ዶቼ ከፍተኛ ክልል።
እርምጃችን ወደ ባንካችን፣ የሰራነውን ይዘን ወደ አዋሽ፣ በብድር መልክ ልንወስድ ልናድግ፣ የከበሩ ጌጦቻችንን ባደራ ልንሰጠው አዋሽ ባንክ ደርሰናል። ይኸው ከ7 ቢሊዮን ብር በላይ ተቀማጭ ገንዘብ፣ ከ70 በላይ ቅርንጫፎች አዋሽ ሰማይ ጠቀስ መንትያ ፎቅ ሰርቷል። ያኮራል። አዋሽ ታወር። በዚህ አስተማማኝ ባንክ ገንዘቦን ያስቀምጡ። ሲሰሩበት ብልጽግና፣ አረፍ ሲሉ ወለድ ነው። ማኔጅመንቱ ፈጣን፣ ባለሙያዎቹ ባለእውቀትና ትህትና። የከበሩ ጌጦችዎን እንዲያስቀምጡ የግል ካዝና አዘጋጅተናል። ይከራዩአቸው። በድሉ ሕንፃ ሲደርሱ ቀና ይበሉ። ሁለቱ መንትዮች ሕንፃ ለብልጽግና ይጣራሉ። አዋሽ ኢንተርናሽናል ባንክ።
ምን አጠፋን?
ምን አጠፋን?
እኔ ለእናንተ አልለፋሁም። የመኪኖቹን ውበት አይቼ ነው የመጣሁት።
መኪኖቹ አዲስ ናቸው።
አዲስ መሆናቸውንማ እያየሁ አይደለም?
አረ የመኪናዎቹም ስም አዲስ ካር ይባላል።
ከየት ሀገር ነው የገቡት?
በአገር ልጆች እዚሁ ነው የተገጣጠሙት።
መስፍን ኢንዱስትሪያል ኢንጂነሪንግ የጂሊ ኢንተርናሽናል ኮርፖሬሽን ምርት የሆኑትን ጂሊ አውቶሞቢሎችን አዲስ የሚል ሀገራዊ ስያሜ ሰይሞ በሀገራችን መገጣጠም ጀመረ። አካላቸው ከብረት የተሰሩ፣ ደህንነቱን ለመጠበቅ ሁለት airbag የተገጠመለት፣
የአየር ብክለትን ይከላከላል።
በሰላም ሂዱ። ለአሽከርካሪዎች ሁሉ አብስሩ።
ABS እና EBD የተሰኙ ዘመናዊ ፍሬን system ያላቸው፣ ባለ ኤሌክትሪክ fuel injection መሆናቸው፣
በሊትር 17 ኪሎ ሜትር ይጓዛል።
አስተማማኝ የመለዋወጫ አቅርቦት፣ የተሟላ ጥገና፣ የ2 ዓመት ዋስትና እንሰጣለን።
ሲነዱት ይመቻል። ቻው። መስፍን ኢንዱስትሪያል ኢንጂነሪንግ።
እንኳን ደስ ያላችሁ! አዲስ ኢንተርናሽናል ባንክ አክሲዮን ማህበር ዘመናዊና ቀልጣፋ የባንክ አገልግሎት ለመስጠት በጠንካራ የሥራ አመራርና በብቁ ባለሙያዎች ተደራጅቶና አስተማማኝ የካፒታል አቅም ይዞ ስራውን ጀመረ።
ባንኩ ስራ በመጀመሩ በጣም ደስ ብሎኛል።
እጅግ በጣም ደስተኞች ነን።
በጣም ደስ ብሎኛል።
በጣም ደስታ ተሰምቶኛል።
የአዲስ ኢንተርናሽናል ባንክ ዋና መስሪያ ቤትና የአብይ ቅርንጫፍ አድራሻ ባምቢስ ከኖክ ማደያ ፊት ለፊት አዲሱ ዝቋላ ኮምፕሌክስ ህንፃ ላይ። ኑ ለስኬት አብረን እንስራ። አዲስ ኢንተርናሽናል ባንክ ቀዳሚ ምርጫው።
የአዲስ አበባ ባህልና ቱሪዝም ቢሮ ባደረገው የከተማ አቀፍ የፊልምና የቲያትር ውድድር ሜዳሊያ የተሰኘው ቲያትር የዓመቱ የምርጥ ቲያትር production አሸናፊ በመሆን ተሸለመ። ሜዳሊያ የ2003 አሸናፊ ቲያትር፣ ፕሮዲውሰር ለታሪክ አድቨርታይዚንግ። ዘወትር ቅዳሜ በ11 ሰዓት ተኩል በሀገር ፍቅር ቲያትር ይመልከቱ። ሜዳሊያ አሸናፊ ቲያትር።
አድማስ ዩኒቨርሲቲ ኮሌጅ ብቃቱን በተግባር ያስመሰከረ አንጋፋ ተቋም፣ ብዙዎችን አስተምሮ ለውጤት ያበቃ፣ በከፍተኛ ትምህርት ዘርፍ ጉልህ ኢንቨስትመንት ያካሄደ፣ ለትምህርት ጥራት በሰጠው ልዩ ትኩረት የውጭ ጥራት ኦዲት ያስደረገ፣ አገር አቀፍና ዓለም አቀፍ የምርምር ኮንፈረንሶችን በማካሄድ በርካታ ልምድ ያካበተ፣ የጥናትና ምርምር ውጤቶቹንም ለህትመት በማብቃት ለህብረተሰቡ ያሳወቀ፣ ልዩ ልዩ ዓለም አቀፍና ሀገር አቀፍ ስልጠናዎችንና የማማከር አገልግሎቶችን የሚሰጥ፣ በተለያየ መልኩ ማህበራዊ ኃላፊነቱን የተወጣ፣ ኑ የዚህ አንጋፋና ብዙ ልምድ ያካበተ ተቋም ማህበረሰብ አካል ይሁኑ። ከአድማስ እስከ አድማስ አድማስን ያገኙታል።
የአምባሰል ልጅ ተሟጋች ይግባኝ በበሽታዬ ላይ አንቺን ጣለብኝ አንቺን ጣለብኝ ያው ዘመድ ያው ዘመድ ያው ዘመድ ይሻላል ባዳ ተስቦ ነው ቀናይቶ ይጥላል ቀናይቶ ይጥላል። አብሽር እስኪ እንጫወት ደግሞ ሰከር ሆድ ሆድ ሞቅ እናድርገው እንጂ አብሽሩ። እንዳይነ ከብላላ ሰንደል ገላዋ የኔ ውብ ቆንጆ ልስልሳላዋ ትምጣለኝ እንጂ ታጫውተኝ እንጂ ወሎ ያፈራት የደሴ ልጅ ሆተደ ከነክንብንቧ ባያጣረብ ገናን እቅጥላት ጀመር አራዳ ለራዳ የሚሸጥ ካን ከመንገድ አግኝታው ቻው ቤቷ ገባች ልቤንም ሸምታው ይዛው ቤቷ ገባች ልቤንም ሸምታው ፈሰናል ሆታያ ሆዲ ሆዲ የጦሳ ተራራን ውካው መንጎዳለው ሸጋ ሸጋውን ነው ወሎ የሚያበቅለው። አረ ደሴ ደሴን ያላየው ያየለት ቆሞ ይኪድ እንጂ ልቡን ስንጃለት ኧረ እንጃለት።
ከህዝቡ ጋር ያለው ጨዋታ በጣም ደስ ይላል። አሪፍ ነው። ለእኔም አዝናንቶኛል። ግን ቅኝቱ ይሄ አምባሰል ብዙ ጊዜ ተነስቷል በዚህ ጉዳይ ላንተም የከበደ ነው የሚመስለኝ። ሁለት ሶስት ቅኝቶች ተቀላቅለው አንድ ላይ ዝርያቸው ሌላ ሌላ የሆኑ ቅኝቶች ይሰማል ከዜማ ውስጥ ማለት ነው። ያ ነገር እንዴት እንደሆነ አላውቅም። ከዚህ በፊት ያን ያህል ድክመት አላየንብህም አንተ ላይ፣ ግን ዛሬ ስትነሳ ያለው ሌላ ነው፣ በኋላ የዘፈንከው ሌላ ነው፣ መሀል ላይ ያለው ሌላ ነው። ይሄ በጣም ትልቅ ጉዳት ነው። በማዝናናቱ በኩል ግን በጣም ቆንጆ ነው። ምንም አይልም performance እንደዚህ።
Low ን ድምፅ በፍጹም እንትን መሞከር የለበትም ነበር። ብቻህን ለመስራት ጥሩ ነው፣ ብቻህን ለማንጎራጎር ግን audience ውስጥ በዚህ አይነት auditorium ውስጥ ግን ትንሽ ተፈራርሷል። እሱ ትክክል አልነበረም የመጀመሪያው። ሁለተኛው ላይ ደህና ነገር ሆኖ ሶስተኛው ላይ ነው ሁሉ ነገር የተስተካከለው ማለት ነው። እና ይህን አሁን ለአንተ በዚህ ጊዜ ለመናገር ትንሽ እንትን ነው ያስቸግራል። በተረፈ ያው በ experience እንትን ባረከው በ accumulate ባረከው talent ያው እኔም መካከለኛ ነው እንትን።
ውድድር ስለሆነ በጣም ጥቃቅን እንከኖች ይፈለጋሉ፣ አወዳድሮ አንዱን ትቶ አንዱን ለማሳለፍ። ከዛ ውጭ በጣም ብዙ አሪፍ ብዙ ጥሩ ነገሮች አሉ። ይሄንን የእንጉርጉሮ ነገሩ እሱ በጣም ቆንጆ ነው። እንደውም መሀል ላይ ሙዚቃው ሲገባ ያለው ላይ ነገሮች ዝም ብለው በመደባበስ ነው ያለፉት። እንጉርጉሮ ላይ ደህና መስሎኝ ነበረ። ከዛ ውጭ በጣም የምታስመስለው ይሄ imitation ኑ ምናልባት ከባህሩ ቃኘው ጋር ሊሆን ይችላል። በጣም እሱ ነገር በዝቷል። የአንተ ማንነትን አተህዋል። ከዛ በተረፈ musically ብዙ ጥሩ ነገሮች አሉ አንተ።
የ taste variety ወይም የ taste አይነቶች አላየውም አንተ ላይ።
እስካሁን ድረስ የመጣበት አካሄድ በቃ በአንድ ዘርፍ ነው የመጣው። በአንድ ሰው ሁሉን ነገር ስታስብ ጋሽ ባህሩ ውስጥ ከተህ ከዛ በኋላ ነው ወደ አንተ የምታመጣው። የትኛውም ዜማ ቢሰጥህ በጋሽ ባህሩ አይምሮ የምታስብ ይመስለኛል። እሱ ነው ችግሩ፣ የ taste ችግር አለ። እሱን ማስተካከል በጣም ያስፈልጋል። ዛሬ ደግሞ ታይቶ የማይታወቀው ያው የ pitch ችግር አንተ ላይ አይቼ አላቅም። እኔ በበኩሌ ዛሬ እሱን ነገር አይቻለሁ። እሱን ነው እንግዲህ በአጠቃላይ ያየሁት ነገር። ለእኔ መካከለኛ ነው አስተያየት ዛሬ።
ሙዚቃ talent አለ፣ ጥረቱም አለ፣ ያስታውቃል። ይህን ሁሉ ጊዜ ተግተህ እዚህ ድረስ መድረስ ራሱ በጣም ትልቅ ነገር ነው። ውጤቱን በተመለከተ ደግሞ የህዝብ ድጋፍ ብዙም አይደለም። ህዝብ ወደ ተወሰኑ ድምፃውያን አዘንብሏል። ለምን እንደሆነ አናውቅም። ይሄ ነገር እንዲስተካከል በዚህ አጋጣሚ ጥያቄ እናቀርባለን። ሁሉንም በስራቸው አይተው እንዲፈርዱ። ያንተ ውጤት በአጠቃላይ ከዳኞች ጋር ሲደመር ወደሚቀጥለው ዙር አልፈሃል።
ታደሰ top 20ው ላይ በቂ performance አሳይቷል። ከዚህ በኋላ ላለው ግን በቂ አይደለም። ከሌሎች ተወዳዳሪዎች አንጻር ሲነጻጸር በቂ አይደለም። ስለዚህ ልምምዱ ይቀጥል፣ ስራው ይቀጥል። ኢትዮጵያን አይዶል አጋዥ ነው። ለሌሎች top 10 ተወዳዳሪዎች መድረኩን እንለቅና እንሰነባበታለን ማለት ነው። ታደሰን እናመሰግናለን።
እስካሁን አመጣጥህ ጥሩ ነው። ሁሉም ዳኞች በአመጣጥ ላይ ችግር የላቸውም። እኔ ደግሞ personally በድምጽ በቀለሙ ዙሪያ ብዙ comment አድርጌያለሁ፣ ደስ ይለኛል። ምርጥ 22።